ሰላም አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝዝት ይበል። እንግዲህ የጨረቃ family ዎች እንኳን ደስ ያላችሁ፣ ለተጨነቃችሁ ብሩኬና ሀይሚ ታርቀዋል። ያው መጨረሻው ማሳዛኝ ቢሆን በመታረቃችሁ ደስ እንዳለ ሆኖ ያው አሳዛኝ መጨረሻውን ቢሆን እንግዲህ ምንም ማድረግ አይቻልም። እንግዲህ አንዳንዴ ፈጣሪ አንዳንዱን ሰው እስከ መጨረሻው አይለየውም። አንዳንዱ ደግሞ ተዋዶ በመሀል በቃ ስበብ ተፈጥሮ በሆነ ነገር እየተዋደዳችሁ የምትለዩ የሚለይም አለ። እንግዲህ የፈጣሱ ያለ የፈጣሪ ስራ ነው። ምንም ማድረግ አይቻልም። ያው እንግዲህ የማይቻል ነገር ነው። ከመለየት ሳልፈልግ ነው የምለየው እያለ ነው ብሩኬም። እንግዲህ አሁንም ያኔ ቻው ሳልላት እንዳልሄድ ብዬ ነው ይቅርታ ለመጠየቅ ነው የጠራኋት ብሏል። ያው ተላቅ እንደምታዩት ነው። በጣም ያሳዝናል። ያው አልመጣም መልሼ እዛው ልቀርም እችላለሁ ዱባይ ብሏል። እኔ እንጃ አሳዘኑ ታውቃላችሁ፣ ሲላቀሱ እሱ ወንድ ልጅ እሷም ስታለቅስ እኔ እንጃ በጣም ይከብዳል። እውነት እህቶቼ መታረቃቸው ደስ ሲል መጨረሻው ደግሞ መለየት ሲሆን በጣም የምትወዱትን ሰው ማጣት በጣም ይከብዳል። እውነቴን ነው። እሱ አሁን ትንሽ የሰው ሀገርም ቢሆን ሊረጋጋ ይችላል። የውስጡን ግን አናውቅም። እሷ ደግሞ በጣም ለእሷ ከባድ ነው። በዚህ በመከራ ሰዓት ታጠገቧ ማንም የለም። እንደገና ችግር በጣም የማይፈታ ነገር ቢሆን ነው ብሩኬ በቃ ጥሎ ለመሄድ እስከ ላለመመለስ የወሰነው ማለት ነው። ግን የዛኔ ያለው ትንሽ ይቀረኛል አልጨረስኩም ነበር ያለው። አሁን ግን ከዛው ሊቀር ላይመለስ ነው የወሰነው ዱባይ ማለት ነው። ያው እንግዲህ ስራ ቢያገኝ ነው እዛው የሚያስቀር። ብቻ ይከብዳል። ብሩኬ ከቻልክ ይዘሃት ብትሄድ ያው ኑሮ ይከብዳል። ዱባይ ትምህርትም እሷም ለመማር ያው ይከብዳቸዋል ነገሩ ትንሽ ይከብዳል። ወላሂ እኔ እንጃ እህቶቼ በጣም አንጀቴን በሉ ብቻ ሲላቀሱ ተቃቅፈው እሱ በተለይ አልቻለም አውርቶ እስኪጨርስ በጣም ነው ያሳዘኑኝ። እውነት አስባችሁታል? እንለያያለን ብለው ያላሰቡት ነገር እንደዚህ ሲፈጠር አያችሁ። መደበቅ እህቶች እውነቴ ነው። በተለይ ለምትወዱት ሰው መደበቅ ዋጋ ያስከፍላል። አብርሃምዬ ሁሉ ነገር በጊዜ ብትናገር ሁሉ ነገር እንደዚህ ሀብሎ ትምህርት ቤት ስገባ ነው የጀመራት ተብሏል። ልጁ ያፈቀራት እንደዚህ እንደ 2-3 ቀን አይታው የሚያስቸግራት ነገር እንደዚህ። እሷ ግን ልጁን የልብ ልብ በድብቅ እየወጣችለት እየተዝናናች ቴክስ እየተጻጻፉ ስታወራው እያደረች የልብ ልብ ሰጠችው። ታውቃላችሁ፣ በቃ አስባችሁታል። አመት ሙሉ ቀላል አይደለም። ይሄ ምስኪን ተጎዳ አምኗት። አሁን በጣም እንዴት ይመል ልቡ ተሰብሯል ብሩኬ። በቃ አሁን የፈለገው አይኗንም እያየ እንዳይጎዳ ለእሷም ሲል ነው መራቅን የመረጠው እንጂ ከሀገሩ ከጓደኞቹ ሰው ሀገር ምን አንሶ አገሩ ላይ እኮ ዘንጦ እየኖረ ነው፣ እየሰሩ ነው። ቪዲዮም ቢሆን ዱባይም ያው ከዚህ የበለጠ አያገኝም ቪዲዮ። እንደውም ሀሚጋ ሆነው የሚሰሩ ቪዲዮ ይሻላል ለተመልካችም ማለት ነው። አሁን ሲለያዩ ራሱ ቪዲዮአቸው እይታ ብዙም አይኖረውም። ገብቷቸዋል። አብረው ሲሆኑ ነው ተመልካች የወደዳቸው። ግን ቢሆንም እንግዲህ ሀሚ ራሷ ባመጣችው ስህተት ራሷ ስቃይ ላይ ናት። ራሷ የምትወደውን ትምህርት ታለ የራሷ ዋጋ እየከፈለች ነው። እውነቴን ነው። ባለማወቅ ነው ሁሉ። ሁለተኛ ልጅነትም አለ። በጣም አልበሰለችም። እንደተነገረን ከሆነ እድሜዋ ገና 20 አልሞላችም፣ ልጅ ናት። አስባችሁታ እዚህ ውስጥ ስገባ ወንድሞች አሉ፣ ቤተሰብ መሀል እንደዚህ ነገር ህግ ያን ህግም ባይሆን እኔ አንድ ሰው ያላፈቀረውን ሰው አስገድደህ አግባ የሚል ህግ የለም እኮ። አስገድዶ እንደ መድፈር ነው፣ ወንጀለኛ ነው እኮ ልጁ። ግን እሷ ለምን አሁን ራሱ እኮ አትፈልግም። አሁን ራሱ ደብቃ እየዋራች ነው። ብሩኬ ደግሞ ይሄ ለምን አለ አሁንም አልተዋጠለትም። አየህ ብሩኬ አልቻልኩም ያኔ ብዙ ብለ ማውጣት አልፈለገችም። እንዴ እውነቱ ነው፣ እየሰማን ነው፣ ጭቅጭቅ ነው። ሚዲያውም ተናገሪ ሲላት እኔ እንደ ጦር ነው ልጁን የፈራችው። በጣም ይከብዳል ያለችበት ችግር አሁንም በጣም አደጋ ውስጥ ነው ብላለች። እኔ ሀሚ ያንቺ ህይወት ግን በጣም ያሳዝናል። እኔ ሀሚዬ እንደው እኔ አላቅም፣ ቤተሰቦችሽም እንዴት ዝም እንዳሉሽ ታሳዝኛለሽ። ወይ ቡታጀራ ሄደሽ ትምህርትሽን እዛው ቤተሰብ ምን አባቱ አያመጣም። ቤተሰቦችሽ ጋር ሁኚ። ብሩኬ ከሌለ እዚህም አዲስ አበባ ቁጭ ብለሽ ተኮርትመሽ እንደ እስር ቤት ታጉረሽ እንዴ አንድ ቀን እኮ መደፈር አለ፣ መታገት አለ፣ መታፈን አለ። ሀሚዬ ሴት ልጅ እኮ ነሽ። አሳልፈሽ አልሰጠሽ፣ ማስረጃ አለሽ። ለፖሊስ አልጠቆምሽ፣ ልጁ መላ አልተፈጠረ። እስከ መቼሽ እንደዚሁ ነሽ? ገዚህ በልጅነት እድሜሽ ለሱ ብለሽ ለማታፈቅሪው በዛ ላይ ሰካራም ነው ማፊያ ነው ብለሻል። አረ እኔ እንጃ በጣም ታሳዝኛለሽ። አሁን እኮ አትሂድ እንጋፈጠዋለን ብለሽዋል። ብሩኬ ደግሞ ለመሄድ ወስኗል። ለምን 15 ቀኑ ሊሆን ነው፣ ግን መፍትሄ አላገኘንም አለ። ለምን አንቺ ልጁን ስጪ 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 ጭቅጭቅ ብቻ ነው ያተረፍኩት አለ። ስጪ ስጪኝ አሳይን አሳይኝ አሉሽ፣ እምቢ አልሽ። ጠይቅ እምቢ አልሽ። በአሁንም text ከእሱ ጋር ታወሪያለሽ እንዴ? እንደዚህ ከሆንሽ ለምን ብሩክ እዚህ ጋር በብሩኬም አልፈርድም። እሱ እንዴ ለምን እንዴት ነው የወደፊት አለችኝ ያላት ልጅ በድብቅ እያወራሽ ያሊ ደግሞ አልወደውም አላፈቅረውም ብለሽ በድብቅ እያወራሽ ለህግ ይቅረብ አሳይን ሲሉሽ እምቢ ብለሽ እንዴት ነው ብሩኬን ደግሞ እንዴ ልጁ ብሩኬም እኮ ህይወት አለው ወንድ ልጅ ነው። ሀሚ በጣም ተሳስተሻል። አንቺ እኮ ሁለት ጉዳት ነው የተጎዳሽው። አንደኛ የምትወጂውን ብሩኬን አተሻል። ሁለተኛ የማታፈቅሪው ልጅ ጋር ትምህርትሽን ትተሽ እየተሰቃየሽ ነው እንዴ። ኧረ ሀሚ ወደ ራስሽ ተመለሺ። እኔ በጣም አሳዘነች ቶቼ። አስባችሁት አሁን እንዲህ ተላቅሳ ተለያይታ በጣም ትጎዳለች። እሱም ሳልፈልግ ነው ሰው ሀገር የሚሄደው በቃ እሷን ያኔ ለመራቅ ነው እየወደዳት ለመራቅ አስባችሁታ። ግራ አጋብቶ ነው እሱም አሁን ምርጫ ያደረገው እዛው ዱባይ ለመቅረት እንጂ ስራውን ስጨርስ እመለሳለሁ ነበር ያለው ከአሁን በፊት። ግን ሲታሰብ ነገሩ ከባድ ነው፣ የሚፈታ አይደለም። በጣም ያሳዝናል። እውነት አሳዘነች። ምን አይነት ጉድ ነው የገባችሁ ሀሚዬ? እንደው በጊዜ ብትናገር የሁሉ ነገር አይመጣብሽም። አሁን ደግሞ የብሩኬ ዱባይ መሄድ ለልጁ ምቾት ሆነ፣ ለአንቺ ራስሽን ጠብቂ። እውነት በህይወትሽ አደጋ ላይ ነው አሁን የገባሽ። እውነት እኔ በጣም ነው ያሳዘነች። እንደው ብሩኬ ከተቻለ ዱባይ ቢወስዳት ለአንድ ወር ያህል ጭንቅላቷ ምስኪን ትረጋጋ፣ አሳየውለው ብላ ፎቶ ተለቆ በፖሊስ ቢያዝ ወይ እዚሁ ሆኖ እንደው አሳዝናው ቤተሰብ ክስቲ መክሮ ካስቀረው እሷም እሺ ብላ አጋልጣለሁ ብላ በፖሊስ ቢያዝ ፖሊስ ቢገባበት ጥሩ ነው እንጂ በጣም ነው ያሳዘነች ሴቶች እውነት በጣም እንግዲህ አላህ ካለ ነሲባቸው ሁለቱ የማይለያዩ ከሆነ ፈጣሪ ካለ ነገሮች ተፈተው ምን ብለው ይገናኛሉ። እሱ ካለ ግን በጣም ይከብዳል። እስከ መቼ ነው? እኔ እንጃ የሀይሚ ህይወት እስከ መቼ እንደዚህ በድብቅ ይቀጥላል? እኔ በጣም ነው ያሳዘነችኝ። እስከ መቼ ከቤት ታጉራ እስር ቤት እኮ ነው ልጅ እኮ እንደፈለገች ውጪ ይላታል፣ እንደፈለግሽ ግቢ ይላታል። ቪዲዮ አትስሪ፣ ከማልፈልገው ሰው ጋር ቪዲዮ እንድትሰሪ አልፈልግም ምናምን። በጣም ታሳዝኛለሽ ሀይሚ፣ እውነት ወደ ራስሽ ተመለሽ።